በአቶ እስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር የተደረገው የመጀመሪያው ድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ ተናግረዋል። የአዲስ አበባ ከተማ አስተዳደር ካቢኔ የኤምባሲዎችን የመሬት ጥያቄን የሚመልስ ውሳኔ አሳልፌያለሁ ሲል ገልጿል። ባለፉት 6 ወራት 597 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት ያስመዘገቡ ባለሀብቶች ወደ ልዩ የኢኮኖሚ ዞኖችና ድሬዳዋ ነጻ የንግድ ቀጠና መግባታቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ተናግሯል። ቀጥታ ወደ መረጃዎቹ እናመራለን። በመንግስትና በተወሰኑ የፋኖ ታጣቂ ቡድኖች መካከል የተደረገው የመጀመሪያው የድርድር ማመቻቸት ሙከራ የተሳካ እንደነበር በጉዳዩ የተሳተፉ የዲፕሎማቲክ ምንጭ ለዋዜማ መናገራቸው ተሰምቷል። ስለ ውይይቱ ዝርዝር ይዘትና አንዳንድ ደህንነትን አደጋ ላይ የሚጥሉ መረጃዎችን መናገር እንደማይፈልጉ የገለጹት ዲፕሎማቱ ከፋኖ ታጣቂዎች አንድ አንጃ ከወከላቸው አባላት ጋር ውይይት ተደርጓል ብለዋል። ከሌሎች ሁለት የፋኖ አንጃዎች ጋርም ውይይት ለማድረግ ጅምሮች መኖራቸውን ግን ደግሞ በውይይቱ ለመግፋት መደነቃቀፎች እንዳጋጠሙ ተሰምቷል። የመጀመሪያው የድርድር ቅድመ ውይይት የተካሄደው በአቶ እስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ተወካዮች ጋር ነበር። የአሜሪካ ኤምባሲ፣ የአውሮፓ ህብረት፣ የአፍሪካ ህብረት፣ የኢጋድ ተወካዮችን ያካተተው የዲፕሎማቲክ ልዑካን የአማራ ፋኖ ህዝባዊ ድርጅት ተወካዮችን ያነጋገረው በመንግስት እውቅናና ታጣቂዎች በሚንቀሳቀሱበት አካባቢ ተገኝቶ መሆኑን የተነገረው። የዲፕሎማቲክ ቡድኑ ሁሉንም የፋኖ ታጣቂዎች አንድ ላይ ለማነጋገር ፍላጎት ቢኖረውም ለውይይቱ ፍላጎት ካሳዩና ተወካዮቻቸውን ካሳወቁ በኋላ ባልታወቀ ምክንያት ተሳትፏቸውን ያቆሙ አንጃዎች መኖራቸውን ገልጿል። አንዳንድ አንጃዎች ጉዳዩ መልክ እስኪይዝ ድረስ ከዲፕሎማቲክ ማህበረሰቡ ጋር ያላቸው ግንኙነት በሚስጥር እንዲያዝ እንደሚፈልጉም አመልክተዋል። በመንግስት በኩል የፋኖ ታጣቂዎች አንድ ሆነው ለድርድር መቀመጥ ካልቻሉ በተናጠልም ቢሆን የድርድርን ሀሳብ ከተቀበሉ ቡድኖች ጋር ለመደራደር ፍላጎት እንዳለው ቀደም ብሎ ማሳወቁ ይታወሳል። ይሁን እንጂ በዲፕሎማቲክ ማህበረሰቡ በኩል የተናጠል ንግግሩ የክልሉን ግጭት ማስቆም ይችል እንደሆነ ገምግሞ ስለ ቀጣይ ድርድር ውሳኔ ላይ ሊደርስ እንደሚችል ተሰምቷል። የአማራ ክልል ሰላም ምክር ቤት ከዲፕሎማቲክ ማህበረሰቡ ጋር መነጋገርና ድጋፍ እንዲደረግለት መጠየቅ ከጀመረ በኋላ በመንግስት በኩል በበጎ እንደማይታይና በር እንደተዘጋበት ተወካዮቹ ተናግረዋል። ይሁንና መንግስት የምክር ቤቱን የበታች የወረዳ አደረጃጀቶች ተጠቅሞ ታጣቂዎችን በሽምግልናና በመደለያ ወደ መንግስት እጅ እንዲሰጡ እየተጠቀመባቸው መሆኑን አንዳንድ አባላቱ አስረድተዋል። የአዲስ አበባ ከተማ አስተዳደር ካቢኔ የኤምባሲዎችን የመሬት ጥያቄን የሚመልስ ውሳኔ አሳልፌያለሁ ሲል ገልጿል። ካቢኔው ባካሄደው መደበኛ ስብሰባው የተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን ማሳለፉንም አስታውቋል። ካቢኔው ካሳለፋቸው ውሳኔዎች መካከልም የሀገሪቱን ዲፕሎማሲ ታሳቢ ያደረገ የኤምባሲዎች የመሬት ጥያቄን ማስተናገድ የሚለው እንደሚገኝበት አመላክቷል። ካቢኔው የኤምባሲዎች የመሬት ጥያቄን የሚመልስ ውሳኔ አሳልፌያለሁ ቢልም መሬት የጠየቁትን ኤምባሲዎች በዝርዝር አላሳወቀም። ከኤምባሲዎች በተጨማሪም የውጭ ምንዛሬ እያስገኙ ላሉ የአምራች ኢንዱስትሪዎች የማምረቻ ማስፋፊያ ቦታ ጥያቄዎችን ምላሽ የሚሰጥ ውሳኔ አሳልፌያለሁ ብሏል። የከተማዋን የኢኮኖሚ እንቅስቃሴ ለሚያጎለብቱ፣ ሰፊ የስራ ዕድል እየፈጠሩ ላሉ ተቋማትም መሬት ለመስጠት የሚያስችል ውሳኔ ማሳለፉን ከአስተዳደሩ የኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። ኢትዮጵያ ባለፉት 6 ወራት 600 ሚሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳቧ ተገልጿል። ባለፉት 6 ወራት 597 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት ያስመዘገቡ ባለሀብቶች ወደ ልዩ ኢኮኖሚ ዞኖችና ድሬዳዋ ነፃ የንግድ ቀጠና መግባታቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ተናግሯል። ከ80 በላይ የተለያዩ ኢንቨስትመንቶች ኮርፖሬሽኑ ወደሚያስተዳድራቸው ልዩ ኢኮኖሚ ዞኖች መሳባቸው የተነገረ ሲሆን 14 የማምረቻ ሼድ እና ከ70 ሄክታር በላይ የለማ መሬት ለባለሀብቶቹ መተላለፋቸው ተነግሯል። በዚህም ኢንቨስትመንቶቹ በመቀሌ፣ በቦሌ ለሚ፣ በቂሊንጦ፣ በኮምቦልቻ፣ በድሬዳዋ ልዩ ነፃ ንግድ ቀጠና፣ በጅማና ሰመራ ልዩ ኢኮኖሚ ዞኖች ውስጥ የሚሰማሩ መሆናቸው ተገልጿል። በበጀት ዓመቱ 6 ወራት በአዲስ አበባ ከተማ ከ18 ሺህ በላይ ውሎና አዳራቸውን ጎዳና ላይ ያደረጉ ሰዎች ተነስተዋል ተብሏል። በበጀት ዓመቱ 6 ወራት በአዲስ አበባ ከተማ ከ18 ሺህ በላይ ውሎና አዳራቸውን ጎዳና ላይ ያደረጉ ሰዎች ተነስተዋል ተብሏል። ከጎዳና ከተነሱትም ከ1300 በላይ ሴቶች መሆናቸው የአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ ተናግሯል። ከጎዳና ላይ የሚነሱ ህጻናትን ወደ ቀያቸው በመመለስ ትምህርት እንዲያገኙ እየተደረገ ነው የተባለ ሲሆን፣ የተቀሩት ደግሞ በሙያቸው ወደ ስራ እንዲሰማሩ አደርጋለሁ ብሏል ቢሮው። በሌላ በኩል ደግሞ በተለያዩ ገፊ ምክንያቶች በከተማዋ ውሎና ዳራቸውን ጎዳና ላይ ያደረጉ ሰዎች ቁጥር ጨምሯል ተብሏል። ከ2 ዓመታት በፊት በተጠና ጥናት መሰረት በአዲስ አበባ ከተማ ከ60 ሺህ በላይ የጎዳና ነዋሪዎች መኖራቸውን ያመላክታል። የዕለቱ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሌሎች መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረግ አይርሱ።